አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ የተፈሰሰ ሲስቲ ጓደኛ መታለች። ይኸው የሀበሻ ቡና እያፈላሁኝ ነው። ማታ ነው የመጣችው። ከኛ ጋር ጠጡ ቡና። የዞር አይን የመሰለ ቡና ነው ማፈላው። ይሄ በነገራችን ላይ አዲስ እንትን ማለት እንደ ጽድት ያለው የሚለቀም አለው። ከሚገርማችሁ ቡናው የሚመራው ማለት ነው። በተለይ የሀበሻ ቡና የሚመራው እንትን የተሰነጠቀ ምናምን አለው ቡናው ውስጥ ነጭ ሆኖ ማለት ነው። በጣም ቆንጆ ቡና የሆነና ውስጡ ግን ነጭ ወይም ሰማያዊ አረንጓዴ ምናምን የሆነ ቡናውን እሱን አውጥቼዋለሁ። አሁን እንደምታው በጣም ጽድት ያለ ነው። አጥቤዋለሁ አሳምሬ። እንግዲህ ተከታተሉን፣ አብረን ቡና እንጠጣ። እኔ ቡና በጣም እንትን ሲል አልወድም። በጣም ጥቁር አድርጌ አይደለም የምቆላው። ከጥሬው አድርጌ ነው የምቆላው። ቀይ ቀይ ሲሆን ነው የምቆላው ማለት ነው። ጠጡ። ዛሬው ጁምአ ነው። ካብትን እያለ ነው ከዚህ ጋር። አላሁመ ሰሊ ዐላ ሰይዲና ሙሐመድ። ያው ሰሉ ዐለ ነቢይ። ያው ዛሬ ጁምአ እንደመሆኑ መጠን ሰለዋት ዐለ ነቢይ፣ ሱረቱል ካህፍ መቅራት፣ ዚክር ማድረግ፣ ዱዓ ማድረግ፣ በዱዓ እንረሳሳ። ሀባይብላህ። በነገራችን ላይ በዚሁ ደግሞ አንድ መልእክት ማስተላልፈው አለ። መዲና አካባቢ ያላችሁ እህቶች እና ወንድሞች ልስምባሴ ወይም ፓስፖርት ማውጣት የምትፈልጉ ያው ቆንስላዎች መጥተዋል። ጅዳ ከጅዳ መጥተው መዲና እንትን እያሉ ነው። ነገ አኸር የውም ነው ብለዋል። እንግዲህ ተጠቀሙበት እድላችሁን በማለት በዚህ መልእክት እናስተላልፋለን። ኢንሻአላህ ዱዓ አድርጉልና። صلوا على النبي، اللهم صل على سيدنا محمد وعلى آل سيدنا محمد። ጫጫታ አለ። አብረ እየተንጫጫ ነው አሁን እና መዲና የሆናችሁ ነዋሪዎች መዲና ወይም ከመዲና ወጣ ብላችሁ የሚሰሩ እህቶች ልስምባሴ ወይም ፓስፖርት ማውጣት የምትፈልጉ የእድል ተጠቃሚ እንድትሆኑ በትህትና እናሳስባለን ማለት ነው። ያው እንደዚህ ሲሆን አሁን ያው ጨረስኩኝ። አሁን እንደዚህ አድርጌ አሁን አያችሁት፣ በቂ ነው። ከዚህ በላይ እንትን አልለውም። ወጣ ቀኝ ሆነ። አሁን እሳቱን አጥፍቼዋለሁ። ጋዙን አጥፍቼ ዝም ብዬ ያው መጥበሻው ላይ እንዳለ ነው እንትን የምለው አያችሁት። እንግዲህ ቡናውን ደግሞ ስንጠጣ እንገናኛለን ማለት ነው። ትንሽ ያው በረድ ቀዝቀዝ ይበልና ይፈጫል። ሲፈጭ ደግሞ ከለሩ ምን አይነት እንደሚሆን ደግሞ አሳያችኋለሁ። ከለሩ ጥቁር አይሆንም። ጥቁር ሳይሆን በቃ እንደዚህ አላት ያያችሁት፣ እንደዚህ አይነት ሳይበዛ እንደውም ትንሽ ገባ አለብኝ መሰለኝ። ቆንጆ ነው ኢንሻአላህ። አሁን እኔ ከዚህ በላይ ጠቁሬ እንትን አልለውም፣ አጥቁሬ አልሰጥናለሁ። በቂ ሆኖ ከዚህ በላይ ያችሁት ቶሎ ተፈደሉ ከኛ ቡናው ደግሞ ፈጭቼ አፍልቼው ማለት ነው። እንትኑ ላይ ምን አይነት እንደሚሆን በደንብ እና የምናየው ይሆናል። አብሽሩልኝ፣ በዱዓ አትርሱኝ፣ በዱዓ እንረሳሳ። ሀገራችንን ሰላም አላህ ያደርግልን። ቤተሰቦቻችንንም ሁሉንም በቃ ከሀገር ውጭም ያላችሁ ከሀገር ውስጥም ያላችሁ ሰላማችሁ ብዝት ይበልልን። በዱዓ እንረሳሳ። አብሽሩልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።